በህፃናት እና በሴቶች ላይ የሚፈጸም አስገድዶ መድፈርና ግድያ ወንጀሎች የሚሰጡት የፍትህ ምላሾችን አስመልክቶ የተሰጠ ጋዜጣዊ መግለጫ። በሀገራችን ከጊዜ ወደ ጊዜ አሰቃቂነቱ እየጨመረ የመጣው በሴቶችና ህፃናት ላይ የሚደርሱ ጥቃቶች መላውን ህብረተሰብ፣ በተለይ በዚህ ዙሪያ የምንሰራውን ማህበራትና ድርጅቶች እጅግ አሳሳቢ ሆኖ አግኝተነዋል። ሀገራችን ኢትዮጵያ የሴቶችና ህፃናት መብቶች ለማስከበር ጾታዊ ጥቃትን ጨምሮ ሌሎች ጾታን መሰረት ያደረጉ አድሎዎችን ለማስቀረት ብዙ እርምጃዎች ተራምዳለች። ከነዚህም በዓለም አቀፍ የተደነገጉት ስምምነቶችን በማጽደቅና የሀገራችን ሕግ አካል እንዲሆን በማድረግ የሴቶችና ህፃናት መብቶች መሰረት ተጥሏል። በተለይም ዓለም አቀፍ የሰብአዊ መብት ድንጋጌዎችና በሴቶች ላይ የሚደረጉ ማናቸውም አድሎዎችን ለማስወገድ የወጣው ስምምነት ሲዳው፣ የቤጂንግ መግለጫ፣ ሌሎች ስምምነቶችም በሀገሪቱ ህገ መንግስት ለተቀመጡት የጾታ እኩልነት መብቶችና ጥበቃዎች ትልቅ አስተዋጽኦ አድርገዋል። በህገ መንግስታችንም አንቀጽ 35፣ ከዛም አልፎ በሀገሪቱ የወንጀል ህግና የፍትሐ ብሔር ህግ በኩል የሴቶችን እኩልነት ለማረጋገጥ እነዚህ መብቶችም እንዳይጣሱ ጥበቃዎች አድርገዋል። ከዚህ ባለፈ መንግስት የሴቶችና ህፃናት ጉዳዮችን ለመከታተልና ፖሊሲዎችን ለማስፈጸም የተለያዩ መዋቅሮችን መቋቋማቸው የህፃናት መብቶችን በየደረጃው ለማስፈጸም አስተዋጽኦ አድርገዋል። ነገር ግን የሴቶችና ህፃናት መደፈር፣ አካል መጉደል፣ ግድያና ስቃይ በከፍተኛ ሁኔታ ቀጥሏል። በኢትዮጵያ የህግ ባለሙያ ሴቶች ማህበር ከ2023 እንደ አውሮፓውያን አቆጣጠር የቀረቡ የጾታዊ ጥቃት የደረሰባቸው ተጎጂዎች ቁጥር 630 ሲሆኑ፣ በቅርቡ እንኳን የተፈጸሙ የአስገድዶ መድፈር ወንጀል ጉዳዮችን ብናነሳ የ5 ዓመቷን ህፃን የደፈረው የ17 ዓመት ወጣት በ6 ወር እስራት ብቻ ተቀጥቷል። የ10 ዓመቷን ህፃን ልጅ አስገድዶ የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጥቷል። የ13 ዓመት ህፃን ልጅ በጠለፋና አስገድዶ መድፈር ጉዳይ ታይቶ የ10 ዓመት ጽኑ እስራት ብቻ ቅጣት ተሰጥቷል። የ7 ዓመት ህፃን ልጅን በሚሰራበት መስሪያ ቤት የጥበቃ ማደሪያ ክፍል ውስጥ አታሎ አስገብቶ በፈጸመው አስገድዶ ወንጀል መድፈር ወንጀል የ15 ዓመት ጽኑ እስራት ብቻ ተቀጥቷል። የ3 ዓመት ከ11 ወር ልጅ በ11 ዓመት ልጅ መደፈሯን አመልክተን የደፈረው ልጅ ባልተረጋገጠ መረጃ ሊያስከስስ አይችልም በሚል መዝገቡ ተቋርጧል። የ10 ዓመት ህፃን ልጅ የመደፈር ሙከራ ተደርጎባት እስከ 10 ዓመት በሚያስቀጣ ህግ ድንጋጌ ባለው ወንጀል የ1 ዓመት ብቻ እስራት ተወስኖበታል። የ17 ዓመት ታዳጊ ህፃን የ10 ዓመት ህፃን ልጅ በመድፈር ወንጀል ተከሶ 11 ዓመት ጽኑ እስራት ተቀጥቷል። የ17 ዓመት ልጅ በአባቷ የአስገድዶ መድፈር ወንጀል ተፈጽሞባት ወንጀለኛው የተቀጣው 10 ዓመት ከ10 ወር ብቻ ነው። የ9 ዓመት ልጅ አስገድዶ መድፈር ተፈጽሞባት በደፋሪው ላይ የ10 ዓመት እስራት ብቻ ተወስኖበታል። የ15 ዓመት ልጅ ተደፍራ የተወሰነው ውሳኔ በ9 ዓመት እስራት ብቻ ተቀጥቷል። የ6 ዓመት ልጅ በእናቷ ወንድም ተደፍራ በ10 ዓመት ጽኑ እስራት ብቻ ተቀጥቷል። የ15 ዓመት ልጅ ተደፍራ በተሰጠው ውሳኔ 5 ዓመት ከ6 ወር ብቻ ነው። እነዚህ ጾታዊ ጥቃቶች መቀጠላቸው ብቻ ሳይሆን አሰቃቂነታቸውም አሳሳቢ ሆኗል። ከነዚህ አሰቃቂ ጥቃቶች አንዱ በህፃን ሄቨን ላይ በአማራ ክልል ባህር ዳር ከተማ የተፈጸመው አሰቃቂ አስገድዶ መድፈርና ግድያ ህይወቷ አልፏል። የህፃን ሄቨንን መደፈርና ግድያ የብዙዎች ህፃናት ታሪክ ሲሆን፣ እንዲህ የመሰሉ ተግባራት በአግባቡ ወደ ፍትህ አለመድረሳቸው፣ ሲደርሱም አጥፊዎች ተገቢውን ቅጣት አለማግኘታቸው በሴቶችና ህፃናት ላይ የሚደርሱ የጾታዊ ጥቃት ወንጀሎች እንዲጨምሩ፣ አሰቃቂነታቸውም እንዲባባስ አድርጓል። በተለይም በሟች እናት የደረሰው እንግልትና ዛቻና ማስፈራሪያ ስንመለከት በእርግጥ ተጎጂዎች እንደ አጥፊ የተቆጠሩ አጥቂዎች በተግባራቸው ከማፈር ይልቅ እንዲበረታቱ አስችሏል። ይህም የብዙ ክፍተቶች ውጤት እንደሆኑ እናምናለን። በዋናነት በአጥፊዎች ላይ የሚወሰነው ቅጣት ማነስ፣ በህፃናትና ሴቶች ላይ የሚደርሰውን ጥቃት አስመልክቶ የሚደረገውን የምርመራ ማስረጃ አሰባሰብ ሂደት ሙሉ በሙሉ በፖሊስና አቃቢ ሕግ አለመካሄዱ፣ ለምርመራው ክስና ተገቢ ፍርድ ሊኖሩ የሚገባቸው መሳሪያዎች አቅምና አስፈላጊውን ስርዓት በበቂ ሁኔታ አለመሟላት፣ ከዚህም የተነሳ ለሚፈጠሩ የፍትህ መጓደሎች ተገቢውን ተጠያቂነት በየደረጃው አለመኖሩ።
ቲሸርት ይሰራና ለብሰን ፍትህ ማለት አለብን በሚል በሙሉ በጤና ባለሙያ በሙሉ በየሆስፒታሉ በየግል ክሊኒኩ ተበተነ።
ስለዚህ የህግ አውጪ አካላትም የመንግስት አስፈጻሚና የፍትህ አካላትም ለዚህ የህፃናቶችና የሴቶች ህይወት እያጠፉ፣ አካላቸውን እያጎደሉ፣ በስነ ልቦናቸውም ችግር እንዲሰቃዩ፣ ከዛም ባለፈ በቤታቸው፣ በትምህርት ቤት፣ በስራ ቦታና በመኖሪያ አካባቢያቸው ደህንነታቸውን አጥተው በፍርሃት እንዲኖሩ የሚያደርገውን የጾታዊ ጥቃት ተግባርን መፍትሄ እንዲሰጡ እንጠይቃለን። ለዚህም የሚከተሉትን ጥያቄዎች በጋራ እናቀርባለን። አንደኛ፣ በህፃናትና ሴቶች ዙሪያ የሚደርሱ የጾታዊ ጥቃት ተግባራትን በአግባቡ ለመታገል፣ ለመከላከል እንዲሁም ምላሽ ለመስጠት እንዲያስችል በጾታዊ ጥቃት ዙሪያ የተረቀቀው ፖሊሲ በአፋጣኝ ጸድቆ ስራ ላይ እንዲውል። ሁለተኛ፣ በህፃናትና ሴቶች ላይ የሚደርሱ የጥቃት ተግባር ወንጀሎች እንዳይፈጸሙ አስፈላጊ የህግ ጥበቃ፣ ጠንካራ ህጎች፣ አሰራሮች በየደረጃው ማስቀመጥ። ሶስተኛ፣ ጾታዊ ጥቃት ወንጀሎችን በአግባቡ የሚቀጡ፣ የወንጀሉን አስከፊነት የሚያሳዩ ተመጣጣኝ ህጎች እንዲወጡ። አራተኛ፣ በጾታዊ ጥቃት ወንጀል በአግባቡ ለመመርመር፣ ለመክሰስና ፍርድ ለመስጠት የሚያስችሉ የወንጀል ድርጊቱን ልዩ ባህሪ ግምት ውስጥ ያስገባ የወንጀል መቅጫ ስነ ስርዓት ህግ እንዲደነገግ። አምስተኛ፣ የጾታዊ ጥቃት ወንጀል አስመልክቶ የወጡ ህጎች ስራ ላይ እንዲውሉ፣ ስራ ላይ ባልዋሉበት ጊዜም ኢፍትሐዊ ሂደቶችና ውሳኔዎች ዙሪያ ተጠያቂነት እንዲሰፍን። ስድስተኛ፣ ኢትዮጵያ ያጸደቀቻቸው ዓለም አቀፍና አህጉር አቀፍ ህጎች በፍትህ ስርዓት ውስጥ ስራ ላይ እንዲውሉ። ሰባተኛ፣ ሀገራችን ተጎጂዎችና ቤተሰቦቻቸው የሚሳቀቁበት፣ አጥቂዎች የሚበረታቱበት እንዳይሆን ለቤተሰቦቻቸውና ድጋፍ ለሚያደርጉላቸው የመብት ተከላካዮች አስፈላጊው ጥበቃ እንዲደረግ፣ ይህ ደግሞ በይበልጥ በህግ ማዕቀፍ ተደግፎ እንዲተገበርና ደህንነታቸውም እንዲሁም የአካልና የአእምሮ ጤንነታቸው የሚጠብቅ የአሰራር ስርዓት ሊዘረጋ ይገባል። የህፃናትና የሴቶች ጉዳዮችን የሚያዩ የፍርድ ሂደቶች ተጎጂዎችን ያማከለ ወይም victim centered እንዲሆኑ ማድረግ ይገባል። በተጨማሪም የህፃን ሄቨን እናትና ታናሽ እህትን እንዲሁም መሰሎቻቸውን የደረሰባቸውን የስነ ልቦናና የአእምሮ ጤንነት ሁኔታ ትኩረት ሰጥተው በአእምሮና በስነ ልቦና ሕክምና ላይ የሚሰሩ ተቋማት አፋጣኝ እገዛ እንዲያደርጉ ጥሪ እናቀርባለን። ጉዳዩ የማይመለከታቸው እና የአጥቂው ቤተሰቦች በተለይም ህፃናት ላይ ጥቃት እንዳይፈጸም ጥበቃ እንዲደረግ ጥሪ እናቀርባለን። በአጠቃላይ መንግስት የህብረተሰቡ ግማሽ የሆኑትን ሴቶችና ህፃናት ላይ የሚደርሰውን አሰቃቂ አስገድዶ መድፈር፣ የግድያ፣ የቤት ውስጥ ጥቃት፣ አካል ማጉደል፣ ዛቻና ማስፈራራት ወንጀሎች ሙሉ በሙሉ ለመታገል የሚያስችል የህግ መዋቅርና የሰው ኃይል የፋይናንስ አቅምን በመመደብ የህፃናትና የሴቶችን ሰቆቃ ለማስቀረት ያለውን የፖለቲካ ቁርጠኝነት እንዲያሳይ እንጠይቃለን። ከመንግስት ሌላ በዚህ ጉዳይ ላይ በበጎም ሆነ በክፉ አስተዋጽኦ ያላቸው የመገናኛ ብዙሃን ተገቢውን ኃላፊነታቸውን በመወጣት የድርጊቱን ጸያፊነት በማሳየት የህፃናትና የሴቶችን ሰብአዊ ክብራቸው እንዳይጣስ ህብረተሰቡን በማስተማር ወንጀል ሳይፈጸም በመከላከል በተፈጸመ ጊዜ ከተጎጂዎች ጎን በመሆን ለፍትህ እንዲቆሙ እንጠይቃለን። በተለያየ ደረጃ የተቋቋምነው የሴቶች ድርጅቶችና ማህበራት፣ በህፃናት መብት ጥበቃና ደህንነት ዙሪያ የምንሰራ መንግስታዊ ያልሆኑ ሲቪል ማህበራትና ድርጅቶች ከመቼውም ጊዜ በበለጠ የማስተማር፣ ተጎጂዎችን የመደገፍ፣ ህጎች እንዲሻሻሉ በስራ ላይ እንዲውሉ በመከታተል በመጎትጎት አጥብቀን እንድንሰራ ብሎም ለተቋቋምንላቸው የህብረተሰብ ክፍሎች ከዚህ በተሻለ እንድናገለግል ጥሪ እናቀርባለን። እንዲሁ የመሰሉ የሰብአዊ ፍጡር ላይ የሚደርሱ አሰቃቂ ወንጀሎች እንዲቀጥሉ እና እንዲሸፍኑ የሚያደርገው በማህበረሰብ ውስጥ ያለው አመለካከት እንደመሆኑ በሴቶችና ህፃናት ላይ የሚደርሱ ጥቃቶች የኔ፣ ያንቺ፣ ያንተ፣ የእናንተና የእኛ መሆኑን አውቀን አጥፊን ከማባበልን እንዲህ የመሰሉ ተግባራትን ከመሸሸግና በተለይም በማህበራዊ ሚዲያ ከማበረታታት ተቆጥበን ይልቅስ የድርጊቱን ነውረኝነትና ወንጀለኝነት በመረዳት ግለሰቦች እንዲሁ አይነቱን ተግባር እንዳይፈጽሙ፣ ፈጽሞም ሲገኙ ወንጀሉን እንደ ማህበረሰብ አጥብቀን እንድንኮንነው አደራ እንላለን። በዚህ አጋጣሚ በአሁኑ ወቅት የሄቨንን ጉዳይ ጨምሮ በፍርድ ሂደት ውስጥ እያለፉ ያሉ የጾታዊ ጥቃት ወንጀሎች ፍትህ አፋጣኝና ተመጣጣኝ ፍትህ እንዲያገኙ አቤቱታችን ለሚመለከተው የመንግስት አካላት ሁሉ እናቀርባለን። ፍትህ በጾታዊ ጥቃት ለተደፈሩ፣ ለተገደሉ፣ አካላቸው ለጎደለ፣ አእምሯቸውን ለሳቱ ተጎጂዎች፣ ለቤተሰቦቻቸውና አብሯቸው ለቆሙ። ከዘመቻ ለጾታዊ ጥቃት በኢትዮጵያ ነሐሴ 17 2016 ዓ.ም።
እናመሰግናለን። ምናልባት ጋዜጣዊ መግለጫው ለዛሬ ለሚዲያ አቅርበናል።